በኢትዮጵያ በዓመት 2 ሚሊዮን አዳዲስ ሰዎች የስራ ፍለጋን ይቀላቀላሉ። ይህ ቁጥር በየዓመቱ ስራ ሳያገኙ ከከረሙ ሰዎች ጋር ሲዳመር ጫናውን የከፋ ያደርገዋል። ጥናቶች እንደሚያመላክቱት በኢትዮጵያ 37% የሚሆኑ ዜጎች እድሜያቸው ከ15 እስከ 37 ዓመት ውስጥ የሚገኙ አምራች ወጣቶች ሲሆኑ፣ ለእነዚህ ወጣቶች ስራ መፍጠር ደግሞ የሀገሪቱን ኢኮኖሚ በከፍተኛ ደረጃ የሚያሳድግ መልካም እድል ነው። ነገር ግን የእነዚህ ወጣቶች ወደ ስራ ለመግባት ደግሞ በተቃራኒው በሀገሪቱ ኢኮኖሚ ላይ ጫናውን የከፋ ያደርገዋል። በርካቶች የመንግስትና የግል ትምህርት ተቋማት ቆይታቸውን ካጠናቀቁ በኋላ እንደዚህ አይነት የስራ ማስታወቂያ ሰሌዳዎችን በማንበብ ነው እንግዲህ ጊዜያቸውን የሚያሳልፉት። እድል የቀናቸው ጥቂቶች ስራ ሲያገኙ፣ በርካቶች ግን እነዚህን የማስታወቂያ ሰሌዳዎች ደጋግመው በማማተር ነው እንግዲህ ጊዜያቸውን እያሳለፉ የሚገኘው።
የተመረኩት በወላይታ ሶዶ ዩኒቨርሲቲ የመጀመሪያ ዲግሪ ነው። ወደ 2021 ላይ ማለት በእኛ አቆጣጠር 2013፣ አዎ፣ ክረምት ወር ነው። እና አሁን እኛ እዚህ አሁን አዲስ አበባ ነዋሪ ነኝ፣ ስራ አጥ ነኝ። እዚህ እንደምታዩት በየቀኑ መተን ማስታወቂያ ላይ ተለጥፈ ነው የምንሄደው። ምንም ስራ ሊያገኝ አልቻለንም። ግን መንግስቱ በየቦታው ለወጣቶች ስራ ፈጥር ያለው ባጀት ልክ ያለው ይላል።
2013 ላይ በ electrical and computer engineering የተመረቀው ኪዳኑ ሲሳይ ከተመረቀበት ጊዜ አንስቶ 4 ኪሎ በሚገኘው የስራ ማስታወቂያ ሰሌዳ ላይ አይኖቹ በተደጋጋሚ ቢያማትሩም ማስታወቂያውን ተመልክቶ ያመለከተባቸው ተቋማት ሁሉ እንዳልጠሩት ይገልጻል። ለምን?
Graduate ካደረግኩ even 6 ወር አልፎኛል እና በዚህ ሰዓት ብዙ ስራዎች ይወጣሉ፣ በመንግስትም ይሁን በግል ይወጣሉ። ከተመዘገብኳቸው ስራዎች መካከል እስካሁን የተወዳደርኩበት የለም፣ የጠራኝ የለም ለፈተና ማለት ነው። ይሄ ለምንድን ነው ሲባል በውጤት ነው እንዳንል፣ ያው ውጤትም በቂ ውጤት አለን። Even እኔ ውጤት አለኝ በቂ፣ ግን ከዛ በላይ ራሱ 3.8 3.7 ምናምን ይዘው even ተፈትነው እንኳን ፈተናውን interview ደርሰው ራሱ የሚጥሉበት case አለ። ለምንድን ነው ሲባል ውስጥ ለውስጥ በገንዘብ በፋይናንስ እንደዚህ ደህና ደጓሚ ያለው ቤተሰብ ልጆቹ ያልፋሉ በቀላሉ። የድሃ ልጅ ግን ያው ተምሮ እንዳልተማረ ይወድቃል ማለት ነው።
በትራንስፖርት እንኳ 5 ብር የነበረው ወደ 10 እየገባ ሌላ ስራ እድል እንዲያናገኝ እንኳ ያለችን ማስጨረስ እንጂ መሬት ላይ ያየሁት ለስራ እድል ፈጠራ ምንም መንግስት አትኩሮት ሰጥቶታል ብዬ አላስብም። አልሰጠውም። ደግሞ በአመት ይመረቃል፣ በአመት ይመረቃል። የተመረቀውም ይሄው የዛው ላለው ሰው ብቻ መበዝበዝ ነው ብዬ ነው የምገምተው።
ስራ ፈላጊዎችን ከቀጣሪ ተቋማት ጋር ማገናኘት በሚል ዓላማ የሚቋቋሙ ስራ አገናኝ ኤጀንሲዎች ዋነኛ የስራ አጥነት መንስኤ እየሆኑ መምጣታቸውን ስራ ፈላጊ ወጣቶቹ ይገልጻሉ።
አንድ ድርጅት ስራ ቢያወጣ ኤጀንሲ ጋር ውል ይፈጥራል። ኤጀንሲው ደግሞ አሁንም አንድ ቢሮ ብቻ አራት አምስት ሆነው ገንዘብ ያላቸው ሰዎች ኤጀንሲው ደግሞ አሳልፎ ያ ማስታወቂያ ለነዛ ሰዎች እዛ ቦታ ስከር ምንድን ነው የሚሉህ? ለምሳሌ direct እንኳ ኤጀንሲው ጋር ብትገናኝ ከኤጀንሲው መስሪያ ቤቱ ትደርሳለህ ማለት ነው። ሌላ አሁን ግን ለምሳሌ አሉ ተደራጅተው አራት አምስት ሆነው ቢሮ ብቻ የቢሮ ወጪ ብቻ ይሸፍኑና ተሄድ ያለ ማስታወቂያው የሚያወጡ እነሱ ናቸው። ስከድ 400 ወይም 500 የቫት ምናምን ይሉና ከፍለህ የት ነው ስትላቸው እኛ እንደውልልሃለን፣ በቃ ስንደውልልሃለን አይደውሉልህም። መስሪያ ቤት በቃ ቢሮ ነው የሚቀይሩት።
ስራ አለ፣ እንደዚህ አይነት ስራ ነው በዲግሪ የተመረቁት ኑ ይላሉ። ሄደን መመዝገቢያ ብለው 500 ብር ይቀበላሉ። ከዛ በኋላ እንደውላለን ሂዱ ይላሉ። እሺ ይደውላሉ ብለን ቤት ቁጭ ብለን እንጠብቀዋለን። ግን መተን ስንጠይቃቸው የለም ተራ አልፏል ይላሉ። እኛ ስራ ግን ከኪሳችን አውጥተን 500 ብር ሰጥተን መዝግበን ነው የምንሄደው። ግን ማግኘት አልቻለንም።
ኤጀንሲ ቢሮ ከፍተው ምናምን ስራ እናስቀጥራቸዋለን ይላሉ። ቢሮ ሲሄዱ ኮሚሽን 600 ብር ስትባላለች ትሰጣለች። ከዛ ደግመ ወደ ስራ ስትሰማራ ማትገባበት situation አለ። ብዙ ሰዎች እየተንገላቱ በጣም እየተሰቃዩ ያሉበት situation አለ። መንግስት ይህን አይቶ መፍትሄ መፍጠር አለበት።
በኤጀንሲ ስራ ሲገባ ያየው ሰው የለም። እኔ 10 ሰው ማስታወቂያ ወጥቶ የወጣበት ቀን ላይ ወደ 5 ሰዓት አካባቢ ቢሮአቸው ላይ ሄጄ ነበርና ሞላ ነው ሞላን። 4 ሰዓት አካባቢ ነው የተለጠፈው ማስታወቂያው። እኔ ወደ 5 ሰዓት ወደ 6 ሰዓት ነው የሄድኩትኝ። 10 ሰው ነው የሚፈልጉት በእኔ field እና ሞልቷል። 500 ብር ለሞተረኛ ትከፍላለህ፣ apply ነው የምታደርገው። አሁን እኛ አንተን ከሚፈልጉ ሰዎች ጋር ለማገናኘት በሞተር ስለምንልክ document ህን 500 ብር ክፈል የሚል ነገር ነው። በቃ ማለት መንግስት እንደዚህ አይነት ነገሮች ላይ አሁን እዚህ ጋር የምታያቸው ተማሪዎች ይሄ ብቻ አይደለም ስራ ፈላጊው።
በየቦታው አለ። ለሚኩራ ላይ 22,000 ሰው ነው የተመዘገበው ፈተና ለፈተና የቀረበው። 22,000 ሰው ማለት በአንድ ክፍለ ከተማ ላይ የሚፈለገው የተወሰነ ሰው ነው። እዛ ቦታ ላይ ብቻ ስራ ለመፈተን ለመቀጠር የተፈተነው ሰው 22,000 ሰው ነውና መንግስት እንደዚህ አይነት ነገሮች ላይ ቢያስብበት መልካም ነው ነው የምለው።
ከኤጀንሲዎቹ ባሻገር ቀጣሪ ተቋማቱም ከዩኒቨርሲቲ ተመርቀው የወጡ ተመራቂዎችን ያለ ልምድ መቅጠር እንደማይፈልጉ ስራ ፈላጊዎቹ ገልጸውልናል። በሌላ በኩል የዓመታት ልምድ ያካበቱም ቢሆኑ ልምዳቸው ከሚፈለገው በላይ ነው ተብለው ለስራ አጥነት መጋለጣቸውንም ያነሳሉ።
እኛ ከመስሪያ ከመንግስት ዩኒቨርሲቲ ስንመረቅ ለእኛ temporary ጋር ስራ ልምድ ይሰጣል ወይ አይሰጥም? ይሄንን ድርጅቶች የተለያየ መንግስት መስሪያ ቤቶች አያውቁም። እንዴት ነው እኛን ስራ ልምድ የሚጠይቁት? ማንም እኮ ከእናታቸው ወደ ስራ ልምድ ይዞ ይወጣ የለም። ማንም አይቶ ይሰራል። ስለዚህ እኛ tempo ብቻ ነው temporary ብቻ ነው ይዘን የወጣ ነው እንጂ እውቀትና temporary ብቻ ነው ወረቀቱ ብቻ ነው ይዘን የወጣ ነው እንጂ ስራ ልምድ መንግስት ለኛ አልሰጠንም። የትም ደግሞ አሁን እኛ ስራ ልምድ የሚጠየቁትም ስራ ልምድ ይዞ አልወጡም፣ የወጡት አይደለም። እነሱም በወረቀት ተቀጥሮ ስራ የለመዱት ናቸው።
የተለያዩ ማስታወቂያዎች ይወጣሉ። የሚወጡት ማስታወቂያዎች ግን 2 ዓመት 4 ዓመት ነው። እኔ የማቀርበው 8 ዓመት ነው። የሚጥሉኝ እኔን over qualification ነው። አንዳንዶቹ ሲሄዱ ስራ ልምድ የላችሁም ተብሎ ነው የሚጣሉት። እኔ ደግሞ አሁን ብዙ ቦታ ላይ ችግር የሆነብኝ እኔ የማቀርበው የስራ ልምድና እነሱ የሚጠይቁት የስራ ልምድ የተገናኘ አይደለም። እኔ over ነው የማቀርበው። በዛ ሂደት ያልዞርኩበት ቦታ የለም። እውነቴን ነው የምነግርህ። እና ለሚኩራ ክፍለ ከተማ ላይ 2013 ወደ ሐምሌ ምናምን አካባቢ ላይ ማስታወቂያ ወጥቶ ነበር በእንስሳት ሕክምና እና ተመዝግቤ አራት ወረዳ ላይ ተመዝግቤ ነበር። አንደኛ ወረዳ ላይ ብቸኛ ተመዝጋቢ ነኝና ተጠባባቂ በሌለበት አንድ ሰው ብቻውን ተወዳዳሪ ሆኖ መቀጠር አይችልም የሚል መልስ ነው የሰጡኝ። ሁለተኛ ወረዳ ላይ ደግሞ ያቀረብከው የስራ ልምድ over qualification ማለት 8 ዓመት እኛ ከምንፈልገው በላይ ስለሆነ አንተ 6 ወር ከሰራህ በኋላ የምትጠይቀው የዚህን ደሞዝ ነው ነው እነሱ አሁን ቅሬታቸው የሚነግሩህ ማለት ነው። እኛ የምንፈልገው 2 ዓመት ወይ 4 ዓመት የሰራን ነው። ከዛ በላይ ሆነን ሰው አንቀጥርም ነው።
ስራ አጥነት ከኑሮ ውድነቱ ጋር ተዳምሮ የወጣቶቹን ፈተና እጅግ ከባድ አድርጎታል።
ፈተናው በጣም ስቃይ ነው። አንደኛ እኛ የድሃ ልጆች በተለይ ከክፍለ ሀገር መተን ነው የምንወዳደረው፣ እዛም ስለሌለ ስራ እና አንደኛ እኛ ስራ ፈላጊ በትራንስፖርት፣ አንደኛ እዚህ መተን ደግሞ ተከራይተን ነው ጊዜያዊ ራሱ ይሄንን ራሱ መቋቋም። እዚያው በላይ እንኳን ሌብነቱ ራሱ በዝቷል። ስልካችን እስከምንሰረቅ ድረስ እዚህ ስንንከራተት ማለት ነው።